ቪዲዮ ስከፍተው እንዴት ከ social media ሱስ ማምለጥ እንዳለብህ መፍትሄ ፈልገህ ሊሆን ይችላል። ግን ከይቅርታ ጋር ዛሬ ስለ እንዴት አናወራም። እስከ ዛሬ how to stop social media የሚሉ ቪዲዮዎችን ስንት ተመልክተሃል? ቁጠራቸው። በትክክል በጣም ብዙ። እያንዳንዷን ቪዲዮ አይተህ እንደጨረስክ ዶፓሚን አእምሮ ውስጥ ይረጫል። ከዚህ በኋላ ቲክቶክ የሚባል ነገር አልጠቀምም ትላለህ። ከዛስ አንድ ሰዓት ተቆጠረ፣ 2 ሰዓት፣ 3 ሰዓት። Yeah፣ አሁን በጣም ከባድ የሆነ ነው። አእምሮ stress ውስጥ ገብቷል። ምንም ነገር ማሰብ እየከበደው ነው። የ dopamine level ከ baseline ኑ ወርዷል። አእምሮ ተጨማሪ ዶፓሚን ይፈልጋል። ስልክህን አነሳ፣ ከፈትከው። ከዚህ በኋላ ያለውን አታስታውሰው። ራስህን ቲክቶክ ላይ ታገኘዋለህ። Yeah፣ ምክንያቱም ከዚህ በፊት አእምሮህን በደበረው ሰዓት፣ ጭንቀት ውስጥ በገባ ሰዓት የት መግባት እንዳለበት አሰልጥነዋል። ግን ለምን? Yeah፣ አሁን መልሱን አግኝተዋል። ለምን ይሄን ያህል social media ማቆም ተራራ ሆነብን? ሰላም፣ ኤርሚያስ እባላለሁ። ዛሬ ለምን social media ማቆም ይሄን ያህል ተራራ እንደሆነብን፣ ምናችንን ተቆጣጥረው እዛ social media ላይ እንድንቆይ እንደሚያደርጉ just break down አድርገን እንመለከታለን ማለት ነው። በአጭሩ ነው ማስረዳ፣ ረዥም ቪዲዮ አይሆንም። Attention ሰጥተህ ተከታተለኝ። ቲክቶክ አቆምኩኝ አንድ ዓመት ሊሆነኝ ነው። So ካለኝ experience፣ ከተማርኩት፣ ካነበብኩት፣ realize ካረኩት አብረን እንመለከታለን ማለት ነው። ዝግጁ ከሆንክ ጀምር። የመጀመሪያው social media ስትጠቀም አእምሮህን እንዴት እንደሚሰራ ተመልከት እባክህ። By the way ምንንም አይደለም የያዙት፣ አእምሮህን የተቆጣጠሩት። ያ ነው ከባዱ ነገር። አእምሮ ላይ ነው ትልቁ ጨዋታ ያለው የ social media ማለት ነው። So አእምሮ ዶፓሚን የሚባል ኬሚካል አለው። ከዚህ በፊት ሰምቶ ታውቃለህ ብዬ አስባለሁ። ዶፓሚን የሚባል ኬሚካል አለው፣ ወይም chemical messenger ወይም neurotransmitter ይባላል። ያ ኬሚካል እርግጥ ነው ለጥሩ ነገሮች ስትጠቀምበት ጥሩ result ታመጣለህ። ግን social media ላይ እንዴት ተጠቀሙት? Yeah፣ እኔ የሚገርመኝ ነገር ነው። Just break down እናደርገዋለን። So ይሄ ዶፓሚን የሚሰራው naturally የሚረጨው reward ኦችን ስታሸንፍ፣ pleasure ስታገኝ፣ game ኦችን ስታሸንፍ ምናምን ነገር ይሄ ዶፓሚን አእምሮ ውስጥ ይረጫል። So social media ላይ እንዴት ይሄ dopamine affect አለው ምናምን የሚለው ነገር ነው። ለምሳሌ ቲክቶክ መክፈት አሰብክ ወይም ቲክቶክ ለመግባት አሰብክ። አእምሮ ያን ሀሳብ ባመጣበት ቅጽበት የሆነ expect የሚያደርገው ነገር አለ። ከዛ ከቲክቶክ የሆነ ጥሩ ነገር እንደሚያገኝ፣ ጥሩ ስሜት እንደሚያገኝ expect ያደርጋል። በዛ ሰዓት ዶፓሚኑ ምንም ነገር ሳታይ ዶፓሚን በዛ ሰዓት rise ማድረግ ይጀምራል ማለት ነው። So ቲክቶክ ገባ፣ እንዳሰበው አእምሮ ጥሩ ነገሮችን ማግኘት ጀመረ። Meme ኦችን፣ ቀልዶችን ምናምን ነገር ያያል። Pleasure ኡ በጣም ይጨምራል። በዛ ሰዓት dopamine spike ያደርጋል ማለት ነው። So አእምሮ expect ያደረገውን ነገር አግኝቷል። So ከዚህ በኋላ ምን ብሎ ያስብላል? ቲክቶክ መክፈት ይሆናል ጥሩ ስሜት። በተደጋጋሚ ይሄን ነገር ባረከው ቁጥር የ habit loop ይሰራላል ማለት ነው። So ችግሩ የሚመጣው እዚህ ጋር ነው። እነዛ አጫጭር ቪዲዮዎች pleasure ኣቸው የፈጠነ ነው የሚቀንሰው። በዛ ምክንያት more dopamine ትፈልጋለህ፣ more scroll ታደርጋለህ። More የተሻለ pleasure ስለምፈልግ የተሻለ ቪዲዮዎችን ለማግኘት ቲክቶክ ላይ ትግማማለህ ማለት ነው። Finally ይህን ዶፓሚን ሳታገኝ ውለህ ልደር ስትል የተመታ ስሜት ይሰማሃል ማለት ነው። ምክንያቱም habit loop ሰርቷል። ያለዚህ ዶፓሚን አእምሮ መንቀሳቀስ አይፈልግም። ያለዚህ አጭር አጭር እቺ የምትሰጥን ዶፓሚን ያለሷ መንቀሳቀስ አይችልም ማለት ነው። አይገርምም ግን እንዴት control እንዳደረጉን? Yeah፣ ስለዚህ fight ማድረግ አንችልም እና ምሮ ማድረግ ምንችለው? ሁለተኛው system ኡ ይግባ። By the way social media ሲጀመር just አላማው የነበረው social connection ለማጠናከር ነበር። ሰዎችን በኦንላይን ለማገናኘት፣ ከቤተሰብ ጋር ፎቶ ለመላላክ ምናምን፣ ይህ social connection ን ለማጠናከር ብሎ የፈጠሩት ከስሙ መረዳት እንደምንችለው ያ social media የተባለው ለዛ ነበር። ግን አሁን ላይ እንደምታየው ሁሉም ነገር ቢዝነስ ሆኗል። Social media business ሆኗል። መጥፎ ነው ወይ? መጥፎ አይደለም። ግን አስተውል። እያንዳንዷ scroll የምታደርጋት ቪዲዮ ለአንድ ሰው ምንም ጥቅም ሳይሰጥ ገንዘብ እየሰጠው እንደሆነ እና አሁን ላይ ዲዛይን የተደረገበትን መንገድ ከተረዳው I think social media አቁመህ just ገንዘብ ለመስራት እንደምትጠቀምበት ብዬ አስባለሁ። ምክንያቱም አሁን ላይ የሚፈልጉት የአንተን attention ነው። እያንዳንዷ የአንተ scroll የምታደርጋት ቪዲዮ፣ እያንዳንዷ የአንተ attention አሁን ላይ ትሸጣለች። እያንዳንዷ አቴንሽንን ተጠቅመው ነው ሚሊዮን ዶላሮችን እየሰሩ የሚገኙት እዛ ትላልቅ የምታያቸው ሰዎች ማለት ነው። ቲክቶክንም በለው ዩቱብም በለው፣ ይሄ ቲክቶክ ላይ ብቻ አይደለም፣ ወደ ዩቱብም ሳመጣልህ ዩቱብ ላይ ያ የምታየው ሰውዬ የሆነ ጥቅም ማይሰጥ፣ የሆነ value ማይሰጥ ከሆነ፣ በ life ላይ የሆነች add የማያደርገው ነገር ከሌለ I think ለሱ በነፃ ገንዘብ የሰጠው እንደሆነ። I mean የኔም ቻናል ቢሆን ጥሩ value የሰጠ ካልሆነ፣ ምንም ጥቅም የማይሰጡ ከሆነ የኔ ቪዲዮዎች unsubscribe ማድረግ ትችላለህ። እኔንም የምሬ ነው። የ social media ሱስ በቀላሉ ለማምለጥ actually ብዬ የማስበው ነገር system ኡ እንዴት እንደሚሰራ ማወቅ ነው። አእምሮ እንዴት ፉዞ እየሆነ እንደሆነ ማወቅ አለብህ ብዬ አስባለሁ። ምክንያቱም ያ ብዙ ጊዜ የተበላው ያ ነው። እንዴት social media ማቆም እችላለሁ ብለህ ነው ብዙ ጊዜ የምታስበው። Yeah፣ ማቆም ትችላለህ፣ አሁንም ቢሆን ማቆም ትችላለህ፣ እድሉ አለ። ግን እንዴት የሚላትን ነገር just መጀመሪያ ለምን ብለህ መጠየቅ አለብህ። ለምንድን ነው ይሄን ያህል social media ማቆም የከበደኝ? ለምንድን ነው ይሄን ያህል አእምሮዬን የተቆጣጠሩት? ለምንድን ነው ይሄን ያህል ህይወቴ ላይ affect እያመጣ ያለው? እነዚህ ነገሮች መጠየቅ በጀመርኩ ቁጥር I mean ትልቅ ማስተዋል አእምሮ ላይ ይመጣል ማለት ነው። Social media ስትጠቀም ያ ማስተዋል አእምሮ ላይ ይመጣል። እዚህ ጋር ደግሞ አንድ ልነግርህ የምፈልገው ነገር፣ I mean እኔም ከነገርኩ ምናምን በኋላ ለማቆም ወስነህ social media ለመተው ስታስብ እቺ part ላይ ከባድ ነገር ይጥሉብሃል። እቺ part ላይም system ገንብተዋል።
ተመልሶ አንተ የሚያመጣ። እነሱ ምንም ነገር አይሰሩ። System ኡ አንተን ያመጣል። እንዴት መሰለ? FOMO የሚባል ነገር አለ። Fear of missing out። የሆነ ነገር ያመለጠ ይመስላል። እቺ system በጣም ነው የምትገርመኝ። Still ባለፈውን የለቀቁትን ቪዲዮ ካየ በ7 ቀን ያህል ያለ social media ቆይቼ ነበር። Dopamine detox የሚባል journey ገብቼ ነበርና በዛ ሰዓት በጣም ያስቸግረኝ የነበረው ነገር የሆነ information ያመለጠ ይመስለኝ ነበር። Information overload ነው አእምሮ ላይ የሚለቁልህ ማለት ነው። በዛ ምክንያት ነው information ረሃብ ስላለብህ ነው ያን social media ማቆም የከበደ። እና በዚች concept ነው እንዲህ ጠምዝዘው የሚመልሱ ማለት ነው። እቺን concept ከተረዳ በኋላ I mean ለማቆም ብዙም ከባድ አይሆንብህም ማለት ነው። Finally አንድ action ብቻ ልስጥ። ያ እንዴት ስለሚል ነገር አለ አላወራም ብዬ ነበር፣ ግን just ብዙ ስለ ችግር አውርቼ መፍትሄውን ሳልሰጥ ብሄድ ለእኔም ቅር ይለኛል። አንድ መፍትሄ ልስጥ። Dopamine detox የሚባል ነገር ግባ። Dopamine detox ማታውቅ ከሆነ ከዚህ በፊት እኔም full journey ውን እዚህ YouTube channel ለቅቄው ነበር። ከዛ ላይ concept ኡን አይተህ መግባት ትችላለህ። እኔም እንዴት እንደገባው ዛሬ ብዙም ሳይሆን አስቀምጬዋለሁ፣ ግን deep ማወቅ መፈልግ ከሆነ comment ላይ አስቀምጥልኝ፣ ቪዲዮ ሰራልሃለሁ። Finally ልል የምፈልገው ነገር social media ተጠቅመህ ያ ገንዘብ መስራት ትችላለህ፣ ራስን ማሳደግ ትችላለህ። እንደኔ በዚህ journey ውስጥ ካለ ከምታስበው በላይ ይጠቅማል። ከጉዳቱ በላይ ጥሩ ነገሮችን ይዞ ልመታው social media ራስን መለወጥ ትችላለህ በሱ። I hope ከዚህ በኋላ ቲክቶክን consume ማድረግ ትተህ produce እንደምታደርግበት ተስፋ አለኝ። በቀጣይ ቪዲዮ እስክንገናኝ ሰላም ቆይ።